ዮሐንስ በአድዋ ጊዜ አልነበረም እኮ።
ቴዎድሮስስ?
ቴዎድሮስ ነበረ።
ነበር ቴዎድሮስ?
አዎ፣ ተዋግቷል።
በጣም አሪፍ።
ያቺ ልጅ ስታምር ጥሪያት፣ interview አድርጊያት።
ቀይዋን ነው ሲሆን ነበር።
ከምር።
እያየችን ነው።
አያየችሽ ነው። Shape ዋ ነገር ያምራል።
አላልኩም አላልኩም። እዚህ ስለ ታሪክ ይጠየቃል። ልጅቷን ጥራት shape ዋ ያምራል እያለ ከኋላ መቀመጫዋን ያያል። እዚህ ታሪክ እየተጠየቀ፣ ስለ ታሪክ interview እየተደረገ፣ ነገር ግን እሱ አይኖቹ ያሉት፣ አንደበቱ፣ አይምሮ ያለው አልፋ ከምትሄደው ሴት መቀመጫና ዳሌ ላይ ነው ማለት ነው። ትውልዱ ስለ መቀመጫ ብቻ ነው የሚያውቀው። ትውልዱ ይሄንን ነው የሚያውቀው።
Shibababa ilavana mantardena mekri levini mintaralaba shikra bababa elevene.
ወንዶች ሴት ዳሌ ሳዩ ደስ ይላቸዋል።
ታዲያ እሱ ያው የወንድ ልጅ አይን ከሴት ልጅ ቂጥ ነው የተሰራው ይባላል።
ለምንድን ነው? አይ እናንተም ተምንበታል የልጅም ብሎኝ ነበር።
እንደ ግድ ነው እንጂ መጽሐፉ።
በይፋ በድፍረት የወንድ ልጅ አይን ከሴት መቀመጫ ላይ የተሰራው፣ ጭራሽ መጽሐፉም ይላል እኮ ብሏል። መጽሐፉ የወንድ ልጅ አይን ከሴት መቀመጫ ላይ የተሰራ ብሏል አላለም? ጭራሽ አይኑን በጨው አጥቦ። እግዚኦ ማረነ ክርስቶስ። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች፣ ለመላው ኦርቶዶክሳውያን እንዲሁም የጥምቀት በዓል የሚመለከታችሁ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ በሀገር ውስጥም ያላችሁ በውጭም ያላችሁ እንኳን ለተከበረው ለታላቁ ለዚህ ግዙፍ ለጥምቀት በዓል በሰላም አደረሳችሁ አደረሰን እያልኩኝ ወደ ዛሬ ፕሮግራም እገባለሁ። የዛሬ ፕሮግራም እኔ በእውነት በጣም አስደንግጦኛል። በዚህ ቪዲዮ ላይ በእውነት ልሳቅ ወይንስ ልዘን፣ ፈገግ ልበል እያልኩ ነው የማቀርበው ማለት ነው። ወዴት እየሄድን ነው? ምንድን እየሰራን ነው እንዴ? What?
በአድዋ ጦርነት ጊዜ ከአጼ ቴዎድሮስ እና ከአጼ ዮሐንስ ማን ነው ብዙ የጣሊያን ሰራዊት የማረከው?
አጼ ዮሐንስ። አጼ ቴዎድሮስ እዚህ ጎንደር አንድ ነበሩ።
ሁለቱ ነበሩ ማለት ነው በአድዋ ጦርነት ጊዜ።
እኛ አልነበርንም እኮ።
እኛም አልነበርንም። History እሺ መልስ።
አሉ ነው። ምኒልክ።
ጀግና ጌታን ጀግና።
እንዴ፣ ከአጼ ዮሐንስ እና ከአጼ ቴዎድሮስ እኮ ነው ያልሽኝ።
እና ሁለቱም እኮ የሉም ነበር።
አልነበሩም።
ኃይለ ሥላሴ ነበረ እኮ የአድዋ ጊዜ።
በዚህ በኃይለ ሥላሴ ጊዜ ነው አድዋ ጦርነት።
አዎ።
ነው ምኒልክ?
ኃይለ ሥላሴ።
ኧረ እንደው ስለ መድኃኔዓለም፣ እንደው ስለፈጠረ ጌታ።
What? አያችሁ ትውልዱን። ትውልዱ ስለ ታሪክ ምንም ያውቀው ነገር የለም። ትውልዱ ስለ መቀመጫ ብቻ ነው የሚያውቅ። ትውልዱ ስለ ሴት መቀመጫ፣ በዚህ የምታልፈውን አንዷን ሴት መቀመጫዋ ስፋቷ ስንት ነው፣ width length ምናምን ብትሉት እርግጠኛ ነኝ እንዲሁ አይቶ ዝም ብሎ ያውቀዋል ማለት ነው።
ዮሐንስ በአድዋ ጊዜ አልነበረም እኮ።
ቴዎድሮስስ?
ቴዎድሮስ ነበረ።
ነበር ቴዎድሮስ?
አዎ፣ ተዋግቷል።
በጣም አሪፍ።
ያቺ ልጅ ስታምር ጥሪያት፣ interview አድርጊያት።
ቀይዋን ነው ሲሆን ነበር።
ከምር።
እያየችን ነው።
አያየችሽ ነው። Shape ዋ ነገር ያምራል።
አላልኩም አላልኩም። እዚህ ስለ ታሪክ ይጠየቃል። ልጅቷን ጥራት shape ዋ ያምራል እያለ ከኋላ መቀመጫዋን ያያል። እዚህ ታሪክ እየተጠየቀ፣ ስለ ታሪክ interview እየተደረገ፣ ነገር ግን እሱ አይኖቹ ያሉት፣ አንደበቱ፣ አይምሮ ያለው አልፋ ከምትሄደው ሴት መቀመጫና ዳሌ ላይ ነው ማለት ነው። ጥሪያት፣ interview አድርጊያት፣ shape ዋ ሲያምር እያለ እንዲህ ያያል ማለት ነው። ትውልዱ ስለ መቀመጫ ብቻ ነው የሚያውቀው። ምን ጉድ ናችሁ ግን ወንዶች? ምን እየሆናችሁ ነው እንዴ? የዚህን ያህል ቆይ የሴት መቀመጫ ምን አለው እዛ ውስጥ የሆነ የእናንተን አይምሮ ስብስብ አድርጎ እንዳለ አንጎላችሁን የሚወስደው? ምን አይነቶቹ አንጎላሞች ናቸው በፈጣሪ። እዚህ interview እየተደረገ ጭራሽ እዚህ ስለ መቀመጫ ያወራል እንዴ? እርግጠኛ ነኝ የዚች ልጅ መቀመጫ እንዲሁ አይቶ ስፋቱ ምናምን ነገር አለ አይደለ የሆነ የሆነ ነገሮች የሚጠይቁት ሳያይ ይመልሳል፣ ሳያይ ይመልሳል ማለት ነው። ምክንያቱም አይምሯቸው እንዳለ በመቀመጫ ተመርዟል። ትውልዱ የሚያውቀው ይሄንን ነው።
Shibababa ilavana mantardena mekri levini mintaralaba shikra bababa elevene.
ወንዶች ሴት ዳሌ ሳዩ ደስ ይላቸዋል።
ታዲያ እሱ ያው የወንድ ልጅ አይን ከሴት ልጅ ቂጥ ነው የተሰራው ይባላል።
ለምንድን ነው?
አይ እናንተም ታምንበታል። ልጅም ብሎኝ ነበር።
እንደ ግድ ነው እንጂ መጽሐፉ ይላል እንዴ?
መጽሐፍ ለመጽሐፍ ቅዱስ ከሴት ቂጥ ነው የሰው አይን የተሰራው።
ታዲያ ይላል። አዎ፣ ቅንድቡ ከሴት ቂጥ ነው የተሰራው። አዎ።
በቅንድቡ ነው ታዲያ?
ያው the same ነው ብዬ ነው፣ ቤተሰብ አይደል ነው።
ስለዚህ ለዛ ነው ሴትን የሴት ቂጥ የሚመቸው ማለት ነው።
አዎ፣ እንደዛ ያው ሰው ሲፈጠር እኮ ወሲባም ሆኖ የተፈጠረው አይደል? እንደዛ ስለሆነ ያው።
እንዴ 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 እንዴ! የወንድ ልጅ አይን ከሴት መቀመጫ ነው የተሰራው። እሺ ብለን ተቀበልን። ከዛ መጽሐፉ ይላል፣ መጽሐፍ ቅዱስ ይላል አለ ደግሞ ይሄኛው መሀይም አንዱ ማለት ነው። ቀጠለና ሰው ወሲባም ሆኖ ነው የተፈጠረው፣ የሰው ልጅ ወሲባም ሆኖ ነው የተፈጠረው ማለት እኮ አስቡት እንግዲህ በዚች ምድር ላይ ስንት ጻድቃን ሰዎች ባሉበት፣ ስንት የጻድቃን ምድር በሆነችበት ኢትዮጵያ ሰው ሁሉም ሰው ወሲባም ሆኖ ነው የተፈጠረው ስትል አንተ ጭራሽ ምን አይነት ጭንቅላት ነው ያለ? በፈጣሪ እንዴት አይነት ጭንቅላት ነው ያለ? በዛ ላይ ደግሞ interview የምታደርጓቸው ሰዎች ምን አለ ስለዚህ ባትጠይቋቸው ይልቅ ስለ ታሪክ ስለተለያዩ ነገሮች ብትጠይቋቸው ለምንድን ነው ስለማይረባ ስለ ጭራሽ ከፈጣሪ ጋር የተያያዘ ጭራሽ እንደውም አክብረነውም አልተሳካልንም እንኳንም አቀላችሁት ማለት ነው። ለእናንተ አድርግላችሁ ይሄ ሁሉ መዓት ነገር በራሳችሁ ያድርግላችሁ፣ በእኛ እንዳይመጣብን ማለት ነው። በእናንተ የተነሳ ነው ምስኪን ሁሉ እየተጎዳ ያለው። እኔ በእውነት በጣም የተናደድኩት ማለት ነው፣ እጅግ በጣም ማለት ነው። ጭራሽ አይኑን በጨው አጥቦ መጽሐፍ ቅዱስ ላይ አለ አላለም። በዛ ላይ ደግሞ የሰው ልጅ ሁሉ ወሲባም ሆኖ ነው የተፈጠረው። እንዴ በዱር በገደል ለኢትዮጵያ ይችን ሀገር አንድ አድርገው የያዙት አባቶችን የተረስታቸው ነው። ስንት ጻድቃንን የተረስታቸው ነው። የሰው ልጅ ወሲባም ሆኖ የተፈጠረ እንዳንተ መሰለ ሁሉ እንዳንተ መሰለ ሆይ የሴት መቀመጫ ከአይን ነው የተሰራው ከምናምን ምንድን ነው ከምናምን። ሁላችሁም ከብቶች ናችሁ። Interview አድራጊው ተደራጊዎቹ ማለት ነው። ሁላችሁም ከብቶች፣ በአጠቃላይ ኢትዮጵያዊነት ስነ ምግባር የማይታይባቸው እንስሳዎች ማለት ነው። በጣም ያሳፍራል። በእውነት በጣም ያሳፍራል። ትውልዳችን ይሄን ነው፣ እዩት። ትውልዳችን ይሄን ነው።
Shiba baba ilavana mantardena mekri levini mintaralaba shikra baba baba elevene.
አያለመታደል በእውነት በቁማችሁ እኮ ሞታችኋል። አሁን እናንተ በህይወት አለ ብላችሁ ደስተኛ ሆናችኋል አይደለ? በእውነት እንደዚህ ከመሆን ግን መሞት ይሻላል። አረ ምን አይነቶች አይናቸውን በጨው ያጠቡ ናቸው በፈጣሪ። ትንሽ emotional የሆንኩኝ ይቅርታ። አሁን ግን ፈታ ዘና የሚያደርጉ አሉ፣ ይቀጥላሉ። ግን ራሴን ready ላድርግ። ምክንያቱም እንደዚህ አይነት ነገሮችን ሳቀርብ የሚያናድዱ ከሆኑ ቶሎ ነው የምናደደው ማለት ነውና እንደገና ከንዴቴ ለመውጣት ትንሽ ጊዜ ያስፈልገኛል። ስለዚህ ራሴን ላነቃቃ።
ዘልዝዬ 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 Christmas ነው ማስመስለው። በቃ የገባ ሰው Christmas ይበል። እኔ ነኝ ስጋ መሆኑን የማውቀው። አዎ በቃ Christmas ነው የሚያስብለው።
አቤት አቤት ትወና ተዋጧላታል። ይቺ ሴትማ የነክበበው ዘመድ መሆን አለባት። የሆነ ንክኪማ የሆነ ዘርማ አለባቸው ከነክበበው ጋር ማለት ነው። እንዴ ደረቷ ላይ ያበጠ ነገር ባይኖር እኮ ጭራሽ ሴት አትመስልም፣ ወንድ ነው የምትመስለው። በተለይ እንደ ወንድ ስትለብስ በቃ ሁለመና ነገሯ ወንድ ነው የሚመስል ማለት ነው። እኔ በእውነት በጣም ነው የምትገርመኝ። በጣም ትችያለሽ ቤቲ፣ በጣም ትችያለሽ።
እንደዚህ ቁልፍ ነገር አድርጊ፣ እንደዚህ እንትን ድንፋታም ነገር ነሽ፣ መቼም አይገባሽም። አንድ 3 አመት ቢፋጅብኝ ነው ጠቅጠቅ ማረጋለሁ። አንድ ቀን አይቀር እንደ ታሰረው ውሻ አበድኩ እኮ እንዴ ፋውስሻለሁ።
3 አመት ጠብቄያለሁ፣ አንድ ቀንማ ጠቅጠቅ አደርጋለሁ ብላለች ብሏል ማለት እንዳበደ ውሻ አብድ አድርገዋለች። በጣም ትችያለሽ፣ በጣም ትችያለሽ። በእውነት ከእለት ወደ እለት እየጨመረ ነው የሚሄደውና ጥበብ ጠርታሻለች። Wow ያው እሷ ራሷ ነች ልጅቷ ማለት ነው። Anyway በጣም ደስ ትለኛለች፣ በጣም ትመቸኛለች። Okay፣ አንድ አረብ የኩዌት ዜጋ ላግባ ወይንስ ኢትዮጵያዊ ሴት ላግባ እያለ እያማከረን ነው። ስለዚህ እስኪ እንስማው።
صدقين الكويتيين اني باخذ منهم، والله ما طرأت ولا فكرت فيكم اخذ لي اثيوبيه ولا اخذ لي كويتيه.
يلا عليك يا وجه العنز، روح يعلك بوفاق اللي يقضبك 20 سنة ونص.
ኩዌታዊ ላግባ ወይንስ ኢትዮጵያዊ ላግባ እያለ ነው። እናንተ ምን ትላላችሁ? ማንኛውን ያግባ? እዛው በጸበልህ አንፈልግም አባቴ፣ እዛው ራስ ተመቻቸ ራስ ዜጋ ጋር።
ሰላም ወገኖቼ፣ እንዴት ናችሁ? ደህና ናችሁ? የሰበረ፣ የተሰበረ፣ የተሰባበረ፣ የተነቀለ፣ የተነቃቀለ ዜና ባጭሩ እናቀርባለን። አንኳ ወረቀቱ የት ሄደ? ናት አንተ ቅድም አታመጣውም ነበር ወይ? ናት ሰላም ናቸው። ምን አባቱ መጀመሪያ አታመጣውም ነበር ወይ? ይሄ ዜናው። ሰላም ወገኖቼ፣ ቅድም በተፈጠረው ችግር በጣም በትልቁ በትልቁ አስተልቀን አሳብደን አሳብጠን ይቅርታ እንጠይቃችኋለን። ያበጠው የፈነዳው ያበጠው ልባችሁ የሚፈነዳው በዚህ በይቅርታ ስለሆነ ይቅርታ ብለናችኋል። ያሳበጣችሁትን አስወጡ።
የሰበረ፣ የተሰባበረ፣ የተነኳኮተ፣ የተበጠሰ፣ የተቀነጠሰ ዜና ብሏል። ይመችህ አባቴ። እውነት ነው። የኢትዮጵያ ፖለቲካና የኢትዮጵያ ዜና እንደዚህ የተሰባበረ ነው።
الو نعم.
الو.
ايوه.
Bonsoir.
وانا بايدك اكسسوار.
كيفك؟
الحمد لله.
ይመችህ አባቴ፣ ሰርተኸዋል። ግን ስልኩ ከዛ በኋላ ሰራለህ ነው ወይንስ ፕሩቭ ዋተር ነው ስልኩ? እንዲህ ሴቶች ወደ ወንድ ሲቀየሩ በለው ማን ያምራል? Oh my God! ሰላም ተስፋዬ ምርጥ ወንድ፣ እንዴት የሚያምር ወንድ! በእውነት የሚያምር ወንድ! Oh my God! የሚያምር ወንድ! ወይ አመለስት እንኳን ወንድ ስትሆን አያምርባትም። አዲስ ዓለም ያ ወንድ ስትሆን ያምርባታል። Oh my God! ሰላም ተስፋዬ ወንድ ብትሆን እንዴት እንደሚያምርባት አይታችኋል? Oh my God! Handsome የሆነ ወንድ። ሌሎች እንኳን ከዛ ቃል፣ አዲስ ዓለም ሶስታቸው ግን አንደኛ ሰላም ተስፋዬ፣ ሁለተኛ ቃል፣ ሶስተኛ አዲስ ዓለም። ወንድ ቢሆኑ ያምርባቸዋል። የሰላም ግን አንደኛ ነው፣ አንደኛ። እናንተ እንዴት አያችሁት? ክቡራን አድማጭ ተመልካቾች፣ የነበረን ቆይታ ይሄንን ይመስል ነበረ። በዚሁ ጨርሰናል። በነገራችን ላይ ሰላም ተስፋዬ የእውነት ወንድ ስትሆን ያምርባታል የምትሉ like ኳን አሳዩን። በእውነት ሰላም ተስፋዬ አንደኛ፣ ወንድ ብትሆን አንደኛ ብያለሁ። ፕሮግራማችንን በዚሁ አጠናቀናል ማለት ነው። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። በድጋሚ እንኳን ለጥምቀት በዓል በሰላም አደረሳችሁ አደረሰን። ሰላማችሁ ይብዛልኝ። ቻው።